የአዲስ አዳማ የፍጥነት መንገድ በሀገሪቱ የመጀመሪያው የፍጥነት መንገድ ነው። መንገዱ ተገንብቶ አገልግሎት መስጠት ከጀመረም 3 ዓመታትን አስቆጥሯል። ይህ መንገድ የትራፊክ መጨናነቅን ከማስቀረቱን ባሻገር የአሽከርካሪዎችን ጊዜ ለመቆጠብ አይነተኛ አማራጭ ሆኗል።
45 ደቂቃ፣ 35 ደቂቃ፣ አንድ ሰዓት ባልሞላ ውስጥ ነው ይህን የምንጨርሰው። አይዘጋጋም። ለአደጋም ደግሞ በጣም ተከፋ በጣም ጥሩ ነው። ሰላም።
Waan baay'ee fayyadame tokko yeroodhaan kara manaan gallaa.
ከዚህ መንገድ ብዙ ጥቅም አግኝተናል።
Lammaffaa irratti immoo tajaajila gahaa argachaa jirra.
በሰዓቱ ወደ ቤታችን እንገባለን።
በአካባቢው ከሚተላለፉ ተሽከርካሪዎች የሚወጣውን በካይ ጭስ ለመከላከልና ለአካባቢ ጥበቃ እንዲውልም ተቋሙ የአረንጓዴ ልማት ፕሮጀክቶችን እያከናወነ ይገኛል።
እንደኛ ከመኪና ብዙ መኪናዎች ናቸው እዚህ ላይ የሚያልፉት። እነኛ መኪናዎች toxic የሆኑ እንትኖች ኬሚካሎች release ያደርጋሉ። እነኛ toxic substance ኦችን ደግሞ ማለት ነው በቀላሉ አትክልቶች ራሳቸው የሚወስዱት አሉ። ለምሳሌ እነ carbon dioxide አሉ፣ እነ carbon monoxide የሚባሉ ኬሚካሎች አሉ። እነሱ release ያደርጋሉ። እንደገና የአካባቢውን በረሃማነት ራሱ በጣም በከፍተኛ ደረጃ ላይ ይቀንስልናል።
በዚህ የፍጥነት መንገድ ሊከሰቱ የሚችሉ አደጋዎችን በዚህ ዓመት 20% ለመቀነስም በእቅድ ተይዟል። ይህንን እቅድ ስኬታማ ለማድረግም በመንገዱ የትራፊክ ደህንነት ትምህርት ለአሽከርካሪዎች ይሰጣል።
የመንገዱ የተለያዩ የመስመሮች ወይንም የማሽከርከር lane ኦች ላይ የተለያየ የፍጥነት ወሰን በማድረግ መኪኖች መለየት ተችሏል። አደጋን ከመቀነስ አኳያ የማስተማር ስራዎች ይሰራሉ። በወር ውስጥ ሁለት ጊዜ የሚሆን፣ በዓላቶች ከሌሉ በስተቀር ሁለት ጊዜ የሚሆን በመግቢያ በሮች ላይ የማስተማር ስራዎች ይሰራሉ።
በዚህ በአዲስ አዳማ የፍጥነት መንገድ በየዕለቱ 24 ሺህ የሚሆኑ ተሽከርካሪዎች ይተላለፋሉ። ከነዚህ ተሽከርካሪዎችም ከ600 ሺህ ብር በላይ ገቢ በየቀኑ ይገኛል።
ከዚህ ከሚገኘው ገቢም ለቻይናው ኤግዚም ባንክ የብድር ክፍያ እየተከናወነ መሆኑ ተገልጿል።
አጠቃላይ 11.2 ቢሊዮን ብር ነው በብድር ነው የተሰራው። ከዚህ ውስጥ እንግዲህ አሁን ኢንተርፕራይዙ ከ2 ዓመት ጊዜ በኋላ ክፍያ መፈጸም ጀምሯል፣ የብድሩን ክፍያ። በዚህም 207 ሚሊዮን ብር ነው ወደ አካውንት የገባው። ክፍያው በዚህ መልኩ ነው ብድሩ መክፈል የተጀመረው።
መንገዱ ከ280 ለሚበልጡ ዜጎችም የስራ ዕድልን መፍጠር ችሏል። እነዚህም መሰል መንገዶችን ለማስፋት በተያያዘው እቅድ መሰረትም የኢትዮጵያ መንገዶች ባለስልጣን የሞጆ ሐዋሳ የፍጥነት መንገድን በማስገንባት ላይ ይገኛል።